አብርሽና ሄርሜላ ግን በዚህ ልክ መተሳሰብ ምንድን ነው? ምን እየተካሄደ ነው ያለው? እና ሄርሜላ እንግዲህ በቃ አብርሽ ብቻውን እንዴት ስለማልፈልግ በ2 ቀን ውስጥ እኔ process ኡን አስጨርሳለሁ፣ በእኔ ጣሉት ብላ እንግዲህ በእኔ ሙሉ confidence ይኑራችሁ ብላለች ማለት ነው። እንዴ እኔ በዚህ ቪዲዮ ላይ እየተረዳሁት ምን እንደሆን ታውቃላችሁ? ሄርሚዬ ማለት በጣም ከባድ ሰው ነች፣ የባለስልጣን ልጅ ናትም እየተባለ እየተወራላት ነው። እንግዲህ ይሄ ከመጣች ጀምሮ እንደዛ እየተባለ ነው። ግን ትናንት እኔ አረጋገጥኩ ነው የምላችሁ። በቃ እንዴት ነው እኛ ስንት ወር ሙሉ የምንንከራተትበትን process በ2 ቀን ውስጥ ከእጅ አስገባላለሁ፣ በቃ ትሄዳለህ አብረህ አለችው ማለት ነው። እና እኔ ይሄ process ተስተካክሎ ብሩክ የሚሄድ ከሆነ ሄርሚዬ በቃ በ magic ነው ያስተካከለችው ነው የምለው። Magic ካልሆነ ሌላ ሊሆነች የምሬን እኮ ነው ማለት እንዴት ነው በ2 ቀን process ሊያልቅ የሚችለው? በእርግጥ ባለስልጣን ልጅ ከሆነች እንኳን አይደለም process ስንት ነገር ይደረጋል። እና እዛ ውስጥ የሆነ ከባድ ሰው አላት ማለት ነው። እሷም ከባድ ሰው እንደሆነች ነው የተረዳሁት። እንደዚህ በሙሉ confidence ነው የተናገረችው፣ እንደምታደርገው ተናግራለች እንግዲህ በሚዲያ ፊት ማለት ነው። እና ደግሞ እንደዚህ በጣም እንደ ሕፃን ልጅ እየሳሳችለት ነው ሄርሚዬ። እኔ ሄርሜላ ፍቅር እንዳለባት አውቃለሁ። የአብርሽ ጠጋ ጠጋ ግን እንዴት ነው ነገሩ? አብርሽ አፈቀራት በቃ አፍቅራት ነው ማለት ነው። ኧረ እኔ ገርሞኛል። ባለፈው ሩታና ሄርሜላ የታረቁት እኮ በቃ ሄርሜላ ከአብርሽ እንድትርቅ፣ ሩታ ደግሞ ወደ ትዳሯ እንድትመለስና በአንድ ላይ ሰብሰብ ብለው እንዲኖሩ ነው። ግን የትናንትናው ነገር የተለየ ሆነ ማለት ጭራሽ ሄርሜላ አብርሽ ወደ ሄርሜላ የሚቀርብበት ሁኔታ ነው እየተፈጠረ ያለው። እንዴት እንዴት ነው? ኧረ እኔ አብርሽ አሁን ደስተኛ ነው፣ እውነት በጣም ደስ ብሎታል። እና ደግሞ ሄርሜላ በዚህ ልክ እየሆነች ያለችው ከአብርሽ በቃ የሆነ ያወራት ነገር አለ። እንደዛ ነው እኔ እያሰብኩ ያለሁት። ያወራት የሰማችው ነገር አለ። So በዚህ ልክ ልትሆን የቻለችው ከእሱም የመጣ ነገር ስላለ እንጂ የምሬን ነው የምላችሁ። አሁን ሄርሜላን ዝም ብላችሁ ተወቃሽ እያደረጋችሁ ነው። ይሄ ነገር ከሁለቱም በኩል ነው እንጂማ እንደዚህ በመሄዱ አትስማማም ነበረ። እና ደግሞ ግን ምን የት ሀገር ነው የሚሄደው? እዚህ ቅርብ ዱባይ ነው ደርሶ የሚመለሰው። አብርሽ ለመዝናናት ነው የሚሄደው ብሏታል። ሁኔታ ሁሉ እንደዛ ነው የሚመስለው። እንዴት ነው ጓደኛ የጓደኛ ጋጋታ ለዛውም ውጭ ሀገርን ያክል ቀለል አድርጎ ከጎንደር አዲስ አበባ ሂድ እንደማለት እኮ ነው። አሁን ትናንትና ከጎንደር አዲስ አበባ ከአብርሽ ጋር አብረኸው መሄድ አለብህ፣ ከዛ ሁኔታውን ማየት አለብህ ብላ ነበር። እንደዛ ነው ወሬዋ ማለት ነው። እንደው በእኔ ስወስደው ውጭን ሀገር ያክል ጓደኛ አብሮ ሄድ ይባላል እንዴ? አረ የምሬን ነው እኮ ማለት የሚሄደው ውጭ ሀገር ነው እንግዲህ የት ሀገር እንደሆን ባይታወቅም እና ብሩኬ በዚሁ በቃ እድሉ ገጠመው፣ በዛው ጠፍቶ ይቀራል ማለት ነው። እኔ አሁን አሁን ድራማ ድራማ እየመሰለኝ ነው። እግዚአብሔርን የምሬን ነው የምላችሁ ድራማ ነው እየመሰለኝ ያለው። እና ብዙ ሰው በየቦታው ስለ አብርሽ የሚያወሩት ሄዶ ከሰው ሀገር እንዴት ይሆናል እንዴት ይሆናል እያሉ ነው ማለት ነው። ማን ብዙ ሰው እኮ ከሰው ሀገር ነው ያለው። በሰው ሀገር አይደል ተከስክሰን ያለ ነው። ምን ነው አብርሽ ብቻ በስደት የሚሄድ አስመሰላችሁት? አብርሽ ቆርጧል፣ ለመሄድ ተነስቷል። በቃ ህይወቴን ከዛ ነው መኖር የምፈልገው አለ። ከዛ ሄዶ ነገሮችን ማስተካከል የሚያቅተው ይመስላችኋል እንዴ? ሩታ ሳትቀር እኮ ለእኔ ሳይሆን ለሱ ከዛ ሄዶ እንዴት ይሆናል የሰው ሀገር ከባድ ነው እያለች ነበር። አይምሰልሽ ሩታ፣ አንዴ ከወጣ እሱ ምንም አይሆንም። በእርግጥ ቢቀርልሽ ላንቺ ነበረ የሚበጅሽ፣ ላንቺ ነበረ ጥሩ። ግን ለሱ እንደዛ ብዙ ሰው እየተጨነቀ ስላየውኝ ነው ማለት ነው። የትናንትና ህፃን ልጅ ያደረጋችሁት እንኳን አይደለም በአውሮፕላን አስቡት፣ እንኳን አይደለም በ plane ተሳፍሮ መሄድ ቀርቶ በባህር ስንት መከራቸውን አይተው ውጭ ሀገር የገቡ ሰዎች አሉ አይደል ዛሬ ላይ የምናያቸው። ስለዚህ አብርሽ ምን ይሆናል በዚህን ያክል በጣም ተጨነቃችሁ። ይህ ሄርሚዬ ደግሞ ለየት ይላል። በቃ ብቻውን እንዲሄድ አልፈልግም ማለች ማለት ነው። እኔ ሄዳለሁ ማለት እኮ አቅቷት አይደለም፣ በቃ የሰውን አፈርታ ነው እንጂማ። ኧረ እኔ መጨረሻውን ያሳየኝ አብርሽ በዛ በኩል አንድ ቀን ቀረኝ 2 ቀን ቀረኝ እያለ በየጊዜው እየፖሰተ ያስፈራራናል።